ስልጤ ዞን ሚቶ ወረዳ የደነባ ሰሶ ቆሻሚ ቀበሌ ላይ ነው የምንገኘው። ያው የወጣቶች የስንዴ ማሳ ላይ ነው። ምናልባት ከዚህ ማሳ ጋር ተያይዞ በርካታ ስራዎችን ለመስራት ተሞክሯል። ከመሬት ልየታ ጀምሮ ያው እንደሚታወቀው እዚህ አካባቢ ኢንቨስተሮች አሉ። በትንሳኤና በአብደላ አማካይነት ለረጅም ዓመት ተይዞ የነበሩ፣ በኋላ ላይ የዞን ድጋፍ ታክሎበት፣ ወረዳ እንቅስቃሴ አድርጎበት፣ የልየታ ስራ ተደርጎ ለወጣቱ ቀጥታ እንዲተላለፍ የተደረገ ገንዘብ ያስፈልጋል። ምናልባት እዚህ ላይ አደራጅተው ስራ ያስገባናቸው አምስት ማህበራት አሉ። ቀበሌው በርካታ ስደተኞች ወደ ውጭ የሚሄዱ፣ ያው በኋላ ላይ ወጣቶችም ሲያነሱ የሚያስቀምጡት ነገር አለ። ስደት በእኛ ይብቃ፣ ተደራጅተን ወደ ስራ ከገባ መለወጥ እንደምንችል ይሄ ማሳያ ነው በሚል ሞዴል የሆኑበት ሂደት እንዳለ የሚታይበት ነው ሂደት ያለው። ከዚህ ውጭ ምናልባት ያው አጠቃላይ ይህን ተግባር ለመምራት ወረዳው፣ ዞን መምሪያ በቅንጅት የተሰራበት ሂደት ነው ያለው። ከዘር ከእርሻ ጀምሮ ምናልባት መሬቱን በትርፍነት ይውጣ እንጂ እርሻ ሙሉ mechanized ስራ የተሰራው በኢንቨስተሮች ነው።
የማህበሮቹ ስያሜ ጭምር ከወቅቱ ጭምር ሊሄድ በሚችል መልኩ የብልጽግና በሚል ጭምር ስያሜያቸውን ከብልጽግና አስተሳስረው እንችላለን የሚል አይነት መንፈስ አላብሰው የሄዱበት እንደሆነ ያየንበት ነው። በኋላ ላይ ማህበራቱ ጭምር በስም ጭምር አንስተው የማህበራታቸውንና አጠቃላይ አሁን ላይ ያሉበትን፣ ቀጣይ ደግሞ ምን ላይ መድረስ አለብን የሚለውን ግን ማህበሮቹ በደንብ ይገልጹልናል የሚል አጠር ያለ ማብራሪያ።
በዋናነት ትኩረት ማድረግ መቻል አለብን። ምንድን ነው የምንወስደው lesson? እያንዳንዳችን ከከተማ አስተዳደሮች የመጡ አሉ፣ ከወረዳ የመጡ አሉ። ከዚህ ምንድን ነው ከዚህ ልንወስደው የምንችለው የሚለው ነገር በዋናነት እሱ አካባቢ ማዕከል ማድረግ ያስፈልጋል። ቅድም ያነሷቸው የሄዷቸው መንገዶች አሉ። ትልቁ ነገር ግን የትኛው ወረዳ በአግባቡ ባልደፈረበት ከኢንቨስተሮች መሬት አሳምነው ተግባብተው ብቻም ሳይሆን ተቀብሏቸው ሲያበቁ በቅንነት አርሰው አልምተው በዚህ መልኩ ስላደረገው ለወረዳው የመንግስት አካላትና አጠቃላይ ተቋማችን ላቅ ያለ ምስጋና አለኝና ብታመሰግኑኝ ደስ ይለኛል። በተለይም ስደት ይብቃ፣ በሀገራችን ሰርተን እንለወጣለን፣ በሀገር መበልጸግ ይቻላል የሚል ስነ ልቦና ሰንቀው እዚህ ስንት ኪሎ ሜትር ነው ከሰፈራቸው መጥቶ እዚህ ጫካ ውስጥ መጥተው ቀን ሙሉ እያረሱ፣ አረም እያረሙ፣ ይሄንንም አረም ይሄንንም አረም ማለት ይቻላል ደፋ ቀና ሲሉ ላሉ ወጣቶችም ያው ምስጋና ስላለን አንድ ብታመሰግኑ ደስ ይለኛል። ይሄ ያው lesson የሚወሰድበት ነው። ሁሌም ያው የስራ አጥነት ቁጥር ያው እየጨመረ ነው። ሁላችንም እንደምናውቀው በፊት በገጠር ያልተማረ ወጣት ነበር ስራ አጥ ተብሎ ወይም ትምህርት ያቋረጠ ነበር። አሁን በእኛ በዞናችን ተጨባጭ ሁኔታ ተምሮም ስራ አጥ ወጣት ቁጥሩ እየጨመረ ነው። ብቻም አይደለም፣ ተምሮም ብቻ አይደለም፣ ተመርቆ መጥቶም ኮሌጅና ዩኒቨርሲቲ join አድርጎ መጥቶ ስራ አጥ እየሆነ ነው። ስለዚህ ያለን እድል potential ኣችን ምንድን ነው? በየወረዳችን ይሄን እድል እንዴት አድርገን ነው ወደ ወጣቱ ኢኮኖሚ የምንቀይረው? ለወጣቱ እንዴት ነው የዳቦ ጥያቄ ከመመለስ ባለፈ ዘላቂ የሆነ ቋሚ ተጠቃሚነት የምናረጋግጠው በሚለው ጉዳይ ላይ ሁሉም ወረዳዎች potential አላቸው። Potential ኡ ከመካከለኛ እስከ ከፍተኛ ድረስ potential፣ ዝቅተኛ potential ያላቸው ምናልባት በግብርናው ዘርፍ ከተማ ሊሆን ይችላል። የከተማ ግብርናን ማዕከል አድርገን ልንይዝ ስለምንችል እሱም በራሱ potential ነው። ስለዚህ በዚህ አግባብ ላይ ትኩረት አድርገን መሄድ ከቻልን ሳንኩራ ላይ በዚህ ልክ ማየት፣ ዳሎቻ ላይ በዚህ ልክ ማየት፣ ምስራቅ ስልጤ በዚህ ልክ ማየት፣ አምና መስኖ ስንዴን ተአምር ያሳዩ ምስራቅ ስልጤና ስልጤ ወረዳዎች አሉ። ስለዚህ ዘንድሮም በተመሳሳይ መልኩ መስኖን ይደግሙታል ብለን እናስባለን። ስለዚህ እንደዚህ በክላስተር 28 ሄክታር በወጣቶች ሲለማ ቀጣይ ከዚህ lesson ወስደን በቁጭት ወጣቶችን ተጠቃሚ ለማድረግ እንሄዳለን በሚል መነሻ ነውና ይህን ያህል ርቀት ተጉዘን የመጣ ነው።
ይህን ሰብስባችሁ harvest አድርጋችሁ ቀጣይ ምን ወዴት መሸጋገር ነው አላማችሁ የሚለውን ማብራሪያ ቢሰጡ፣ ህልማችሁን ማወቅ ስላለብን፣ ቀጣይ ተሸጋግራችሁ ሌላ ቀጥራችሁም ጭምር መያዝ ስላለብን።
ምናልባት ያየነው ነገር በጣም አስደናቂና ለወጣቱ ደግሞ ተምሳሌት የሚሆን፣ ወጣት ምን መስራት እንዳለበት ማሳያ የሆነ ነገር አይተናል በዛሬው እንትን ማለት ነው፣ በዛሬ መስካችን። ያው እኛም አሁን ይህን ነገር ወስደን apply ለማድረግ ወይም ደግሞ ወስደን ለወጣቱ ያለውን ነገር ለማስተማር አንዳንድ ከእናንተ የምንቀበለው ነገር አለ። ወስደን መስራት ስላለብን ከየወረዳ ነው የመጣ ነው። ስለዚህ ይህን ተሞክሮ ወስደን ለማስፋት ባሌ ላይ የሚውለን ወጣት ቀጥታ ሰብስቦ እዚህ ውስጥ ቢገባ ብዙ ነገር መስራት እንደሚቻል ከሚቶ ወጣት ከአሰሶ አካባቢ ቀበሌ ወጣት የተማርነው ብዙ ነገር አለና ያየነው ነገር ግን ቤስት ነው፣ በርቱ ነው።
ወጣት ላይ እኛ ያየነው ይሄንን ነው። ቦታውን ወስደዋሉ። የምርቱንም ለማንሳት ያደረጉት ነገር ጥሩ ነው የሚል ነገር አለ። እኔ አንዴ ሞራል ቢሰጣቸው የሚል ነገር አለ። ከዛ ባለፈ እኔ ኢንቨስተሮችም አካባቢ ላይ አሁን በየወረዳው ላይ አሉ። ነገር ግን ወጣቱን በመደገፍ ረገድ የሚታየው እንትን አነስተኛ ነው። እኛ ወረዳ ላይ ጭምር ያለበት ሁኔታ ነው ያለው። አይደለም ለመደገፍ አንዳንዶቹ ኢንቨስተሮች እንደውም ለሰራተኛ ጭምር ተገቢውን ዋጋ ማይከፍሉ አሉ። ስለዚህ እኔ እነዚህንም ጭምር እዚህ ጠርቶ አንድ ኢንቨስተር ሲገባ የአካባቢ ማህበረሰብ መጥቀም አለበት በተለያየ መንገድ ማለት ነው። እኔ ሌሎችንም ጭምር ፕሮግራም አዘጋጅተን እዚህ ቦታ ላይ መጥተው ቢያዩና የአካባቢ ማህበረሰብ እንዴት መደገፍ እንዳለባቸው ቢያዩ የሚል ነገር ነው።
ነገር ግን እኔ ከመምሪያችን ጀምሮ ይሄን አምጥቶ በማሳየቱ እኔ ቤቱን ያው አንዴ ሞራል ቢሰጡኝልን የሚል ነገር አለ። ምክንያቱም ያው በሁሉም አሁን የተለያዩ መድረኮችን በመፍጠር እንደዚህ በአካል ሄዶ ማየት በሁሉም ውስጡ ላይ ቁጭትንና መነሳሳትን ይፈጥራል የሚል ነገር አለኝ። አሁን ሁላችንም ቅድም ከኔ ከራሴ ጀምሮ የቱ ጋር አማራጭ አለን የሚለውን ነገር እያሰብን ነበረ። ቅድም ሌሎችም ጓዶች ሲያነሱት የነበረው በዛ ልክ ስለሆነ ማለት ነው። ስለዚህ ይህን ነገር በአካል መጥተን ማየታችን አንድም ብልጽግና የጀመረውን ራዕይ የምናሳካበት መንገድ ነው። ሰሞኑን ያው ሲቀርብ በነበረው 300,000 ኩንታል በስልጤ ዞን ለውጭ ገበያ ኤክስፖርት እናደርጋለን ሲባል የነበረበት ያው አንዱ ቁጭ ብለን ስናስበው የሚደክመንን ያው በአካል ደግሞ መጥተን ስናየው እውነት ማሳካት እንችላለን፣ ከዛም በላይ ማሳካት እንችላለን የሚለው ነገር ያው ዛሬ በዚህ ማየት ችለናልና ያው ወጣቶቹ አካባቢ ያለው ገና ጅምር ነው። ከዚህ በላይ ብዙ ነገር እንደሚጠበቅና ሌሎች ወጣቶች ከነሱ እንደሚማሩ ትልቅ ተስፋ አለኝ።
የራሳችን የሆነ ስብሰባ አለ ለወጣቱ ብቻ እና ተሰብስበን ምን ማድረግ እንዳለብን፣ የዘር ወይም የእርሻ ጊዜ ከሆነ መች መታረስ እንዳለበት እቅድ አውጥተን የሚያስፈልገንን በጀት ለእርሻው ምን ያስፈልገናል፣ ያስፈልገንን በጀት የወረዳችን ኢንተርፕራይዝ ቢሮን ያው ረቢም ከጎኔ ስላለ በጣም አመሰግነዋለሁ። ከሱም ጋር ሳምንታዊ የራሳችን የሆነ ስብሰባ ተሰባስበን ያለውን ጉባኤ ተሰባስበን ይሄ መደረግ አለበት ከተባልን እቅድ ይዘን ወደ ስራችን እንሮጣለን። ሳምንት ሐሙስ፣ በየሳምንት ሐሙስ የራሳችን የሆነ ስብሰባ አለን። ከዛው ተራዳሪ ማንና ማን ወዴት መሄድ እንዳለባቸው፣ ግጭትም እንዳይመጣ እርስ በርስ ተፈቃቅረን ተሰማምተን ነው እየሰራን ያለነው እስካሁን። ቀጣይም ያለን ለቀጣይ ላለውም ትውልድ በእኛው ልክ ትምህርት ወስዶ ኢንቨስተር የሚባለው ከኛው የወጣ ነው፣ እንደኛም ሰው የሆነ ስለሆነ እኛም በሂደት በየሳምንቱ ጉባኤ ኢንቨስተር ሆነን ሀገራችንን ለብዙ ነገር ተገላጭነት እንዳትጋለጥብን ወጥረን ወኔ በመወጠር ሰርተን ብዙ ተስፋ ኢንቨስተር ለመሆን እኛም ግምታችን ይሄ ነው።
ቲጋገዘና የአቱሚ ቲጋገዞት በልትላይና የሊቆትናይ ወቅት ቅርብን ሌኔ ግጸነ አቱም በቲጋገዝኩሙን የሊቆትና ወቅት ቅርብን ለምን ወጣቲ ብሎት አቅም የለና አቅም ሌለነ ዳንገ ጭንጎ የአቱም ድጋፍ ባለና በቀል ወቅት ሊቆት ያቀልና ሌኔ ግጸለኝ ያቀርባዊ ግዝ ቁርባ ያው ክልል ይመጣ ሀንሻ አንጀንገድ ሞራነው ነማን ባላ ፓምፕ ነማን ባላ ታትሞም ደግሞ ይከሽናል። ታትሞም ይከሽናል የሚን ጊዜን ለምሳሌ ወረዳይ ያቀላና ያለ ወረዳይ ዞን ያቀላና ያለ ዞኒ ለታምቢብነ ኢላቀለ ላይታይኮ ዞኒ ኢታይ ልክ ቢቲ ባወረና የጠቀለ ጊዜ ይሆናና።